አንተ ግን ለትምህርት ታምነ ልክ ነው ብለህ ሊሆን ይችላል የምትሄድበት፣ ልክ ሙስሊሙም ሌላውም atheist ኡም ልክ ነኝ ብሎ እንደሚሄደው ማለት ነው። ግን ትምህርት አደገኛ፣ ሰውን ከህይወት የሚያወጣ፣ ለእግዚአብሔር ቃል እንዳይታመን የሚያደርግ ነውና እኔ ለፕሮቴስታንቶች ወንጌል ያስፈልጋል ብዬ አምናለሁ። ወንጌል ምንድን ነው ከተባለ መዳን ነው። ወንጌል መዳን ነው። መዳን ደግሞ ጌታ ኢየሱስ ክርስቶስን አምኖ በመቀበል የሚገኝ፣ ትምህርቶቹን መቀበል፣ ጌታ ኢየሱስ ክርስቶስ ያስተማረውን ትምህርት በመቀበል፣ ከዛን ደግሞ በክርስቶስ አካል ውስጥ ወይም በቤተክርስቲያን ተጨምሮ የሚኖርበት ህይወት ነው። እንዴት ይዳናል? ጌታ ኢየሱስ ክርስቶስ ቃል በቃል እንዴት እንደሚዳን ነግሮናል። ምን አለ? ያመነ የተጠመቀም ይድናል አለ። ስለዚህ ለመዳን ምን ያስፈልጋል? ማመን እና መጠመቅ። ይህንን መካነ ኢየሱስም ትለዋለች። ይሄ ምንፍቅና ነው ካልክ መካነ ኢየሱስ መናፍቅ ነች እያልከኝ ነው ማለት ነው። በዚሁ አንዳንድ ነገሮችን ላጥራለን። እሺ። እና አምኖ መጠመቅ ለድህነት፣ ከዛስ አምነ ተጠምቀ ክርስቶስን እየመሰልክ ኖረ እስከ መጨረሻው መጽናት አለብህ። ከዛ እስከ መጨረሻው የጸና ደግሞ እርሱ ይድናል አለ ጌታ ኢየሱስ ክርስቶስ የማቴዎስ ወንጌል ምዕራፍ 24 ላይ። ስለዚህ አምነ ተጠምቀ ከዛን በዛ ባመንከው እምነትና ባመንከው እምነት ላይ ጸንተ ስትኖር ሙሽራውን ክርስቶስን ቤተክርስቲያን ትጠብቅ የለ። ስለዚህ ሙሽራው ሲመጣ ማስረጃ ሮሜ ምዕራፍ 2 ቁጥር 7 ላይ ለእያንዳንዱ እንደየስራ ያስረክበዋል ይላል እና በጌታ ፊት ለፍርድ እንገለጣለን። ለፍርድ ስንገለጥ አይቶ ምን ይልሃል? እንደ እምነትህ ማለት ነው። እና እምነትህን እንደገለጥክበት ስራ። እናንተ ርጉማን ከፊቴ ሽሹ የሚላቸው አሉ። በግራ የተሰለፉት፣ በፍየል የተሰየሙት ወይም በፍየል የተመሰሉት፣ እምነትን ከምግባር ጋር ያልያዙት፣ በቀኝ ያሉት ደግሞ እምነትን ከምግባር ጋር የያዙት፣ እናንተ የአባቴ ብሩካን ዓለም ከተፈጠረ ጀምሮ የተዘጋጀውን መንግስት ውረሱ የሚባሉ አሉ። ስለዚህ መንግስቱን ለመውረስ ምን ያስፈልጋል? በክርስቶስ ማመን፣ መጠመቅ፣ ወደ አካሉ መጨመር፣ ከዛን መጽናት፣ ከዛ ፍሬ እያፈሩ መኖር። ይሄ ወደ አካሉ ወደ እግዚአብሔር መንግስት እንድንገባ ያደርገናል። እንዲህ ካላረግንስ እንድንቆረጥ ያደርገናል። ማስረጃ ዮሐንስ ወንጌል ምዕራፍ 15 ላይ በእኔ ያለ የማያፈራ ይቆረጣል፣ ወደ እሳትም ይጣላል። ስለዚህ ወደ እሳት እንዳትጣል እንዳትቆረጥ፣ ያው ይሄ የሚነገረው በእርግጥ ግንዱ ላይ ለተጣበቀ ነው። ፕሮቴስታንቲዝም ደግሞ ከጅምሩ ክርስቶስን ያላገኘ ስለሆነ እኔ አንተ ከጅምሩ አሁን ምን ይጠበቅብሃል ብዬ አስባለሁ ወንድሜ ኃይሌ፣ ጌታ ኢየሱስ ክርስቶስ እንድትቀበል፣ ለተቀበሉት በስሙ ለሚያምኑት ለእነርሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣን ሰጣቸው አይደል የሚለው። እንዴት ነው ተቀበለ በስሙ አምነ የልጅነትን ስልጣን የምታገኘው ከተባለ እዛው ዮሐንስ ወንጌል ምዕራፍ 3 ላይ ሰው ዳግመኛ ከውሃና ከመንፈስ ካልተወለደ በቀር ወደ እግዚአብሔር መንግስት ሊገባ አይችልም ብሏልና አምነ ተጠምቀ ወደ አካሉ መጨመር አለብህ ማለት ነው። ያው ብዙ ከበዛብህ ላትይዘው ስለምትችል እዚህ ላይ ሀሳብ ካለ እሺ።
እኔ ላወራ።